በሰሜን ተራሮች ብሔራዊ ፓርክ ህገ ወጥ የዱር እንስሳት አደን መቆጣጠር መቻሉን የፓርኩ ጽሕፈት ቤት አስታወቀ። በጽሕፈት ቤቱ የቱሪዝም ኃላፊ አቶ ታደሰ ይግዛው ለኢዜአ እንደተናገሩት በፓርኩ በኢትዮጵያ ብቻ በሚገኙ ዋሊያ፣ ቀይ ቀበሮና ጭላዳ ዝንጀሮ ላይ ይፈጸም የነበረውን ህገወጥ አደን ማስቀረት ተችሏል። የህብረተሰቡ የባለቤትነት ስሜት በማጎልበት ከቱሪዝም ገቢው ቀጥተኛ ተጠቃሚ የሚያደርጉ ተግባራት በመከናወናቸው ጭምርም በዱር እንስሳቱ ላይ ይፈጸም የነበረው ህገወጥ አደን መቆጣጠር መቻሉንም አስረድተዋል። በፓርኩ ውስጥም ህገወጥ የዱር እንስሳት አደን በመቆሙ በተፈጥሮ ካልሆነ በስተቀር በህገወጥ አደን ጉዳት የሚደርስባቸው ዋሊያዎች እንደሌሉም አንስተዋል። ቀደም ሲል በፓርኩ ውስጥ የዋሊያዎች ቁጥር ተመናምኖ እንደነበርም አስታውሰዋል። እንደ እርሳቸው ማብራሪያ ባለፉት ዓመታት ህብረተሰቡን በማሳተፍ በተከናወነው ጠንካራ ስራ የዋሊያዎች ቁጥር 700 እና የቀይ ቀበሮ ቁጥርም ከ100 በላይ ደርሷል። ባለፈው ሳምንት በፓርኩ ተከስቶ የነበረውን የእሳት ቃጠሎ የአካባቢው ህብረተሰብ ባደረገው ርብርብ ጉዳት ሳይደርስበት መቆጣጠር መቻሉ ህብረተሰቡ ለፓርኩ ያለውን ከፍ ያለ የባለቤትነት ስሜት ያረጋገጠ ነው ብለዋል።